ከውስጡ ሰርቄ ወስጄ ነፍሰን ይዤ ጠፍቼ መጣሁ። ከዛ በኋላ ነው ቲክቶክ ላይ መጣ። ራቁትን ራቁት ሲጀምር ራቁት እኔ ነፍሴ ይሞታል እንጂ ራቁቴን አልቀረጽም፣ በፍጹም አልቀረጽም ብዬ ዋልኩኝ። ራቁቴን ቢቀርጽም ያኔ ጡት ማስያዣ እያለ ነው የቀረጸኝ እንጂ በእንዲሁ እንዲሁ ራቁት አይደለም። ግን ጎሮሮ ከማ እንደሆነ ጎሮሮ የራሴ አድርጎ ሌላ ቦታ ከማ እንደሆነ አድርጎ ለእናቴ ላከ። እናቴ ወደቀች። ምክንያቱም ልጄ የትላንትና የአፍ ስድብ እኔ እያወራሁ እየተጸየፍኩኝ እያለ አንቺ እንደዚህ መሆን ጀመርሽ፣ በቃ እኔ ሞታለሁ ብላ በዛው ቦታ እናቴ ወደቀች። ቅርብ ጊዜ ነው ከሆስፒታል ከመጣሁ ገና ሳምንት አልሆነም። ወንድሜ ስልኩን ሰብሮ ስልኩን ጥሎ ቤተሰቤ ከስልክ መስመር ወጡ። እኔን አሁን ከቤተሰቤ ጋር እያወራሁ ሳይሆን ከቤተሰቤ ሙሉ ነፃ ነኝ። ምክንያቱም ልጄ አንቺ ራስሽን ቻይ እያልኩ እኔን አሳፍረሻል፣ እኔ አዋርደሻል፣ በቸርቼ በሰፈሬ እኔ ተዋርጃለሁ። ከእንግዲህ ወዲህ እንደዚህ አይነት ነገር በቃ እኔ እሞታለሁ ብላ እናቴ እሪ ስትል አሳምናታለሁ ስል እምቢ አለኝ። ሰው ትልቅ ሰው ልክያት እግዚአብሔር ምስክሬ፣ ይሄ የኔ አይደለም እናቴ፣ እግዚአብሔር የኔ አይደለም፣ እንደዚህ ነው የላከው እንጂ እኔ አይደለም። ስለዚህ ምን እሺ ልሁን እኔ አንቺ ከምትሞጪው እኔ እሞታለሁ ብዬ እናቴ ራሷን ስታ ሐኪም ቤት አስገብቼ እንደምን ብዬ ታግዬ እናቴን አሳክሜ ከዛ በኋላ አሁን ቅርብ ጊዜ ነው ከህመምም ነበረኝ እያዞረኝ ነው። ጭንቅላቴ የራሴ ደሜን ስለፈሰሰኝ ሰውነቴ የራሴ አይደለም፣ ጭንቅላቴ የራሴ አይደለም። ብዙ በሽታ ውስጥ ነኝ ያለው። ነገር ግን ምኖረው ሰው ሀገር ነው። ማን ነው እኔን የሚያስጠጋኝ? እናቴ የለችም፣ ቤተሰብ የለ፣ ታላቅ እህቴ የለችኝም። ስለዚህ ምንድነው እየሰራው መተዳደር አለብኝ። እጄ ምን ሆናለሁ? ስራዬን እየሰራው እያዞረኝም እያመመኝም ስራዬን እየሰራው እንደዚህ እየሆንኩኝም ደግሞ ከስር እየሰደቡኝ ነው ደጋግሞ። እኔ እሺ ምንም ይቅርብኝ ብዬ ቁጭ ብያለሁ። ግን ደጋግሞ ቤተሰቤን እየሰደቡ የሌለ ስድቦቹን በተለያየ ሴቶቹ ራሷ እየሰደበች እሱ እየሰደበኝ እባክሽ ስጪኝ ስል አትሰጠኝም። የምትናገረው አንቺ እናሽን ከማንም ከማንም ጋር እንዲህ የሆንሹ፣ ከማንም ከማንም ጋር እንዲህ የሆንሹ። እኔ ልክ እንደሷ ክፍት አፍ ብሆን ራሷን መስደብ እችላለሁ። ራሷ ላይ ትርፍ ቃል፣ እኔ ግን ትርፍ ቃላት የምናገር ቤተሰብ አይደለም የወለደኝ። ምናልባት በዚህ በአፌ ክፉ ነገር ስለተናገረ ክፉ ልሆን ይችላለሁ፣ ግን ቤተሰቤ ክፉ አይደለም። እንዲህ አይነት ክፉ ክፍት አፍ የሚናገሩ ሰው ክፍት የሚሰዱት ቤተሰብ ከቤተሰብ አልተወሉ። በጣም የሚያከብሩት ቤተሰቦቼ ናቸው። በጣም ክብር ያሉት ቤተሰብ ነው የወለደኝ። ግን ዛሬ ቀን እኔንም ከሱ ጋር ሚስቱ ነበረች፣ ከሱ ጋር እንዲህ ነበረች። አዎ ፎቶ አለሽ፣ ፎቶ አለኝ። ምንድን ነው እያስገደደኝ ነው። ስልኬ በራሱ እጅ ላይ ነው። እኔ እያልኳችሁ ያለው ይሄ ነው። ሳሚኝ ይለኛል። ካልሳምኩኝ የምመተኝ ምት ሌላ ነው። ጨፍሪ ይለኛል።
እሺ
ካልጨፈርኩኝ የሚያደርገኝ ነገር ሌላ ነው።
ነገር አንድ ነገር ደጋግመሽ አትናገሪ። የደረስሽበትን አሳውቂና ልጆቹም የሚጠይቁትን ጠይቀው እንውጣኛ።
እሺ።
ሳርቼ የኔ ቆንጆ እንዴት ነሽ? አላስገባም አልሽ እኮ። ዙዙዬ እንዴት ነሽ?
ማሬዋ እኔ ምን አውቃለሁ አንቺ መሆንሽን አላውቅም እኮ አረጋሽ ትምህርት።
እኔ እኮ አኩርፌ ሊደውልልሽ ነበር።
የኔ ውድ እሺ።
ሳራ እየሰማችሁ ነው ሁላችሁም ማለት ነው። እና አንዴ ላውራና እንትን ሉጣ። ሳራ እኔ የምለው እኛ ከካሜራ በስተጀርባ ያለውን አናውቅም። ገባሽ? Live ላይ መጥቶ ሲሳሳሙ ሲጨፍሩ ተጋብተናል ሲሉ ነው የምናውቀው ሳራ። ከዛ በኋላ ያለውን ነገር እኛ አናውቅም። እኛ ምንድን ነን? እሺ እኛ ፈጣሪ አይደለም። ከነሱ በኋላ ያለውን ነገር አናውቅም። ሲቀጥል ደግሞ ይሄ ሁሉ ነገር ሲደርስ ለምንድን ነው ዝም የምትለው? ኢማራት ቁጭ ብላ ገባሽ? አንድ ሴት እኔ እንጃ እኔ እንደዚህ ብዬ መናገር ፈራጅ አይደለሁም፣ ግን የፈለገ ነገር ቢሆን እሱ ኃይለኛ ቢሆን በጉልበት ቢጠቀም እንዴ እድሜ ልኩን እኮ ከእሷ ጋር አይደለም የሚቀመጠው፣ ስራ ይሄዳል አይደለም እንዴ ሳራ? ቢያንስ አትናገርም እ ለእኛ አትናገርም። By the way እኔን የሚያቀኝ ያውቃል። ብዙ ጊዜ እኔ ለሴቶች ነው የሚጮኸው። Still እንደዚህ ወንዶች እሙሙ ይዞ ሲያስፈራራ እኔ ተጨማሪ የኔን ሰጣን ነው ሰጥቼ ይፎስት ብዬ የማበረታታ ሰው ነኝ፣ ሴቶችም ማለት ነው። ገባሽ አይደለም? ምንድን ነው እሷ እኔ ብቻ ምንም ማውራት አልፈልግም። በቃ ሳራ ብዙ ነገር ነበረ ሲሆኑ የነበረው ግን ይሄ እንደሆነ ደግሞ በስተጀርባ እንደዚህ እያስፈራራት እንደዚህ እንደሆነ እኛ አናውቅም። ምንም የምናውቀው ነገር የለም። ደግሞ በሽምግልና ተሰጥቷል ምናምን ለካሌብ ዛሬ ፎዚያው ካሌብ ደውሎልሽ ይሁን አላቅም። ለዛሬ ማታ ተቀጥሮ ነበረ። ያው እሱንም እናወራለን። ትላንት ዛሬም እኔ ቤቴ ከፍቼ ብዙ ነገር አውርቼ ነበረ።
አንዳንድ ትላልቅ ሰዎችን መጥተው ነበር እና በሽምግልና እንይዛለን ተብሏል። ሳራ አሁን ደግሞ ምን እንደተባለ ብቻ አላውቅም። ፎዚ ሙኒቲ።
ሰላምዬ።
ወይዬ ሰላምዬ።
ምንም አይነት ሽምግልና የለም ከዚህ በኋላ። ምክንያቱም በሽምግልና ከተያዘ በኋላ
ትላንት ረግጦ ወጣ እኮ፣ ሽምግልና ረግጦ ነው። ሙኒትም ለምን አልወጋችሁም ሲል የነበረው።
ቢላ አልነበረም ወይ ለምን አልወጋሻትም ሲላት ነበረ።
ነበርኩኝ።
By the way ሰላም ሙኒትን ብቻ
ስለዚህ ከዚህ በኋላ አንቺ ብትሆኚ በሽምግልና ትዳኛለሽ?
Yeah, by the way ሰላም
እኔ እኮ አይደለም እኮ ይኸውልሽ
ሙኒትን ብቻ አይደለም፣ እኛንም እናቶቻችንን እየተሳደበ ነበር። ገብቶሻል? እሷ ልጅቷ ብትተወውም እኔ በራሴ እናቴ እስከተሰደበች ድረስ ክሴን አላነሳም።
ከሁሉ ነገር በፊት ግን ሰላምዬ በጣም ለንግግርሽ አከብርሻለሁ፣ የእውነት አከብርሻለሁ። ወላሂ እኔ ሲጀመር የደቡብ ልጆች አለራሴ ወላሂ አልዓዚም የደቡብ ልጆች ማሻላ አሌኩም ለሰውን ለማክበር ይሄ ጋጠወጥ ከየት እንደመጣ ባላቅም እኔ በጣም እምኮራባችሁ እርስ በእርስ ለምትከባበሩት፣ በመሀላችሁ ያለውን ገበና እናንተ ተባብራችሁ ለምትፈቱት ነገር ሁሌም ሁሌም ቅድሚያ የምትጠቀሱ ሰዎች፣ ሽምግልናችሁ፣ ንግግራችሁ አሁን እንኳን ይሄን ስትሰሚ ጀጅ አላረግሽም። አንቺ አንድ ጥያቄ የጠየቅሽው ለምን አልተናገረችም? ከካሜራ ጀርባ ያለውንም አናቅም። የትልቅ ሰው ንግግር ነው ይሄ። ማንንም እኛ አሁን ውሸታም ናት ማለት አንችልም፣ እውነተኛ ናት ማለት አንችልም። አላሁ አለም፣ በቃ አላህ ነው የሚያውቀው። የሀቅ አምላክ እሱ ይፍረድላት። ግን እኛ እንደ ሰውነታችን እንደ ሴትነታችን ማድረስ የሚገባን ቦታ አድርሰናል። ሰላም አልናቅናችሁም፣ አልረገጥናችሁም፣ አክብረናችሁ ቤታችሁ ድረስ መተናል። እኔ ካሌብ ጋር ልንገባ ሳሚንም ማስጠርተን ምንም ብለን ካሌብ ጉዳዩን አያውቀውም። አስቸኳይ ጉዳይ አለን ለእህቶች ትምህርት የሚኖር ብለን ስንመጣ እኔ ይሄ ተከሳሹ ቁጭ ብሎ ሳይ በጣም ነው የደነገጥኩት። እነሱ ሌላ ጉዳይ ላይ ነበሩ ተሰባስበው ቁጭ ብለው፣ በጣም በጣም ነው የደነገጥኩት። ይሄ ከመሀላችሁ ምን አይነት እሾክ ሁል ጊዜ ምንድነው ስንዴ ላይ እንክርዳድ አይጠፋም ነው የሆነ ነገር የሚባል ነገር አለ። ያው ከመሀላችሁ አንድ ያለ ባለጌ አሰዳቢ ቢሆንም እናንተ ልዩ ሰዎች ናችሁ። አሁንም እንደ እህት አክሟት ይቺ ልጅ። ህግ ብቻውን መድኃኒት አይሆናትም። ቤተሰቦቿን አታለች፣ ሰውነቷን አታለች። የአይምሮም ይሄ በጣም የ mental ችግር ነው የሚፈጥረው። እንደ አንድ ሴት አስቡት ሁላችሁ። የምትሳደቡ ተሳደቡ፣ የምትስቁ ሳቁ። ነግ በኔ በሉ ግን ነግ በኔ በአንድም በሌላም መንገድ ነገ እንደዚህ አይነት ነገሮች ቤታችሁን ያንኳኳል። በእህቶቻችሁ፣ በልጆቻችሁ፣ በጓደኛ ዛሬ የምትሳደቢ የምትፈርጂ ነገ ፍረዱልኝ ባይ ትሆኛለሽ። ሰላም ለንግግርሽ በጣም አመሰግንሻለሁ መጀመሪያ እና
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ ሀገሬ ልጆች ይህንን ቪዲዮ like፣ share በማድረግ ጀምሩት። በጣም የሚያሳዝን በጣም የሚገርም ነው። በተለይ ዱባይ ላይ ዘንድሮ ንፋስ ነው የነፈሰባቸው ማለት ነው። እና ሁላችሁም like፣ share በማድረግ ጀምሩት። ሁላችሁም ተጠንቀቁ። ከዚህ ጉዳይ፣ ከዚህ ነገር፣ ከዚህ አሳሳቢ፣ ከዚህ አስጨናቂ ነገር ሁላችሁም ተቆጠቡ። ቤተሰቦቻችሁን እናንተ እንኳን ሞታችሁም ዳናችሁም ኖራችሁም ችግር የለም። ግን በእናንተ ምክንያት ቤተሰብ ማሸማቀቅ፣ በእናንተ ምክንያት ቤተሰብ የሆነ ነገር ሲሆን ያማል ያማል፣ ሞትም ስላለ ማለት ነው። አስባችሁታል? ድንገት ባልታሰበ ነገር ልጅሽ አረብ ሀገር ሂዳ ይህን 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 ነገር ባልሰራችሁ ባልዋለችበት ይህን ይህን ነገር እየሰራች ነው ተብሎ የራቁት ቪዲዮ ለቤተሰብ ሲላክላቸው ያን ነገር እንኳን ልጅቱ ሰርተው ቢሆን ለቤተሰብ ሲላክላቸው ምን ያክል እንደሚሸማቀቁና ምን ያክል እንደሚደነግጡ ዝም ብሎ መገመት አይከብድም። ዝም ብሎ መገመት አይከብድም። ውድ ሀገሬ ልጆች እባካችሁ ተጠንቀቁ። በጣም አረመኔ የሆኑ የመኖር አላማ የሌላቸው፣ ቤተሰብ ምን እንደሆነ፣ family ምን እንደሆነ፣ እህት፣ እናት፣ አባት፣ ወንድም ምን እንደሆነ የማያውቁ የማይገባቸው ምንም አይነት በህይወታቸው አላማ የሌላቸው ፕሮግራም የሌላቸው ወንዶችም ሴቶችም አሉ። እባካችሁ ተጠንቀቁ። ይችን ልጅ ነይ ስራ እኛ ጋር ትሰሪያለሽ፣ ስራ አለ ብለው ከወሰዱ በኋላ ነገር ግን ሌላ ነገር ነበረ አግተው ሲያሰሯት የነበረ። እንደ ማንም ብላ ስልኳን ቀምተዋን ነበር። ስልኳንም ሰርቃ እንደ ማንም ብላ አመለጠች። ካመለጠች በኋላ ግን ምንድን ነው እነሱ ሲያደርጓት የነበረው? እዛ ባለችበት ቪዲዮ ቀርጸው፣ የራቁት ቪዲዮ ቀርጸው በዛ ነበር ሲያስፈራሯት የነበሩት። ካልመጣሽ ለቤተሰብ እንልክብሻለን። ምክንያቱም እሷ እዛ ቤት ተመልሳ ካልሄደች ያውቃሉ ለሌላ ሰው እንደምታወራባቸው፣ ሌላ ሰው እነሱ ጋር እንዳይቀርብ፣ እነሱ ጋር እንዳይሄድ ወሬውን እንደምታናፍስባቸው ስለሚያውቁ እነሱ ደግሞ ሲያሸማቅቋት የነበረ ምንድን ነው? በራቁት ቪዲዮ ነው። ግን ያውም ይሁን ብላ ልጅቱ ሚዲያ ላይ መታለች። ያውም ይሁን ብላ ደግሞ እንዳለ ለቤተሰቦቿ፣ ለጎረቤቶቿ፣ ለዘመዶቿ፣ ለወንድሞቿ፣ ለእናቷ ሳይቀር ነው ቪዲዮ የተላከው። እናት ደግሞ ያንን ቪዲዮ ስታይ ራሷን የሳተችው። ምክንያቱም እናት እናት ናት። ልጇ እንኳን ባለጌ ብትሆን፣ እዚህ ቦታ ላይ ብትገኝ፣ ይህን ነገር እያደረገች ቢሆን እንኳን እናት ግን ያን የራቁት ቪዲዮ ስታይ ትሸማቀቃለች። እናት እናት ናት፣ ትደነግጣለች። ልጅ ምን ሆና ነው ትላለች። እና ውድ ሀገሬ ልጆች ይህንን ቪዲዮ share አድርጉት፣ ሌሎች ይማሩበት። ስራ አለኛ ጋ ስራ ከፈታችሁ፣ ስራ ካጣችሁ ለምንድን ነው ኮንትራት ቤት 1000 ብር የምትሰሩት? ስራ እስከ 2000 ብር እኛ እናስገባችኋለን፣ 2000 ድርሃም ይከፈላችኋል እያሉ ዱባይ ላይ ከኮንትራት ቤት እያስጠፉ ኢጃዛ ቤት ስራት የተቀመጡ እህቶችን በዛ በዚህ እየጀነጀኑ እየወሰዱ የሚያግቱ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች። እና እባካችሁ ጥንቃቄ አድርጉ። ከነዚህ አረመኔ፣ ከነዚህ አውሬ፣ ከነዚህ የሰው ጉልበት የሰው ላብ ከሚበሉ፣ ምድር ላይ ወንጀል እየሰሩ ሐራም ነገር እያስፋፉ ከሚኖሩ ሰዎች እባካችሁ ተጠንቀቁ። እባካችሁ ከወሰዷችሁ በኋላ ያለ ፍላጎታችሁ ለሌላ ሀገር ዜጋ እየሸጡ እናንተን ገላችሁን ከዛም ደግሞ ቪዲዮ እየቀረጹ እድሜ ልካቸውን በእነሱ ቁጥጥር አድርገዋችሁ የሚኖሩ አረመኔ ሌቦች፣ የሰው እነት አንጻር የሌላቸው፣ ሰው የማይከብዳቸው አረመኔዎች አሉ። እባካችሁ ከነዚህ ሰዎች ተጠንቀቁ። ይህንን ቪዲዮ share አድርጉት። ኮንትራት ቤት አለመቻቸው ብሎ እህቶች እውነት መስሏቸው 2000 ድርሃም እናስከፍላችኋለን፣ ኑ ቶሎ እኛ ጋር ስራ አለ። ለምንድን ነው እዛ እንደዚህ የምትሆኑት? እንደ ልባችሁ ወጥታችሁ ገብታችሁ በራሳችሁ ስም ኢቃማ እናሰራላችኋለን እያሉ ተኮንትራት ቤት ያስጸፋሉ። ምንም የማያውቁ እህቶችን ተኮንትራት ቤት ኑ እያሉ እያስጠፉ፣ እዚህ ግን የሚሰራው ሌላ ነው፣ ሌላ ነው፣ ሌላ ድራማ፣ ሌላ ስራ ነው የሚሰራው። ውድ ሀገሬ ልጆች እባካችሁ እባካችሁ ይህንን ቪዲዮ share አድርጉላቸው፣ ያልሰሙ ይስሙ። ከእንደዚህ አይነት ነገር ተቆጠቡ። ውድ ሀገሬ ልጆች እባካችሁ ይህን ቪዲዮ share አድርጉት፣ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። ለእናንተ የሚጠቅም መረጃ ነው ይዤ በመጣውና እናንተ ደግሞ ከጎን የሆናችሁ like፣ share፣ subscribe እያደረጋችሁ እንዲሁም አስተያየታችሁን comment ላይ እየጻፋችሁ አበረታቱኝ። ይህንን ቪዲዮ share በማድረግ እንተባበር፣ ለእህቶቻችን እንድረስላቸው። እህቶቻችን ማንም የላቸውም። ኮንትራት ቤት ያሉ እህቶች ሁሉን ነገር አያውቁም። እዚያ ብቸኝነት የሚያሰቃያቸው ብቸኝነት ነው፣ ድብርት ነው፣ ከሀገር መውጣት በቃ የሆነ ብዙ stress ውስጥ ይገባሉ። እና ያ ነገር ሲሆን ደግሞ ጠፍተን ስንሰራ ደግሞ ሁሉ ነገር ተሟልቶልን ተዝናንተን እንደ ሀገራችን የፈለግነውን በልተን የፈለግነውን ጠጥተን የምንኖር እየመሰላቸው በጣም ብዙ እህቶች ህይወታቸው ምስቁልቁል ብሎ አንገታቸውን ደፍተው እያለቀሱ ቤተሰብም ሳያቀላቸው ራሳቸውንም ሳያውቁ የሚኖሩ እህቶች አሉ። ገላቸውን ለሌላ ሰው እየተሸጠ፣ ገላቸው እየተሸጠ፣ እነሱ አይደለም፣ እነሱ ሳይሆን በእነሱ ላይ ኃላፊ ነን ያሉ ሰዎች ገላቸውን እየሸጡ እየተጠቀሙባቸው የሚኖሩ እህቶች አሉ። አንገታቸውን ደፍተው በራቁት ቪዲዮ እየተስፈራሩ ቤተሰብ እናሸማቅቃለን እያሉ ራሳቸውን ሽምቅቅቅ አድርገው ራሳቸውን አጥተው የሚኖሩ ብዙ እህቶች ስላሉ ይህን ቪዲዮ like፣ share በማድረግ ለእህቶቻችን እንድረስላቸው።